أعوذ بالله من الشيطان الرجيم. الحمد لله رب العالمين، الرحمن الرحيم القائل: رضي الله عنهم ورضوا عنه. أشهد أن لا إله إلا الله وحده لا شريك له، شهادة عبده وابن عبده وابن أمته ومن لا غنى له طرفة عين عن رحمته، شاهد بوحدانيته مقر بربوبيته، والصلاة والسلام على صفوة المصطفى والرسول المجتبى وعلى آله الطيبين الطاهرين وعلى صحابته الغر الميامين وعلى من تبعهم بإحسان إلى أن يرث الله الأرض ومن عليها. أما بعد، فيا قوم، سلام الله عليكم ورحمته وبركاته. ربي اشرح لي صدري ويسر لي أمري وألهمني رشدي يا سيدي ويا سندي. እንደተለመደው የአላህ ስብሓን ወተዓላ መገጠም ከሆነ ወማ ተውፊቂ ኢላ ቢላህ ወነልቀ ልአሕባ ወዳጆቻችን እንገናኝ የሚለውን ተከታታይ ፕሮግራም እንቀጥላለን። በዚህ ተከታታይ ክፍል እንደተለመደው نعرض صورا من حياة نجوم الهداية التي نشأت في أحضان مدرسة سيد المرسلين ከነቢዩ ስ ሰለም ከነቢያት አይነታ ከነቢያችን እቅፍ ከሳቸው ትምህርት ቤት ተኮትኩተው የወጡት ብፁዕ የነቢዩ ባልደረቦችን የምንዘክርበት አምድ ነው። ዛሬ የምናየው ታላቁን ሰሓባ ረዲየላሁ ተዓላ ዐንሁ ጃዕፈር እብኑ አቢ ጣሊብ ይባላል። ይህ ትልቅ ሰሓባ ነው። ከዚህ ወዳጃችን ጋር አብረን እንቆያለን። ነቢያችን ስ ሰለም ጃዕፈር ሙእታ ከሚባለው ጦርነት ሸሂድ ሆኖ ዱንያን እንደለቀቀ ሰማዕት ሆኖ ምን አሉ? رأيت جعفر في الجنة يطير مع الملائكة። እኔ እኮ ጃዕፈርን በጀነት ውስጥ ከመላይኮች ጋር ሲበር አብሬ ያየሁት ይላሉ ነቢዩ ስ ሰለም። አስተዋልኩት ከነሱ ጋር ሲበር። ጃዕፈር እንዴት እዚህ ደረጃ ሊደርስ ቻለ? እንዴትስ ወደ እስልምና መጣ? የእስልምና ጉዞስ ምን ይመስላል? በአላህ ፍቃድ አብረን እናያለን። كان في بني عبد مناف خمسة رجال يشبهون رسول الله صلى الله عليه وسلم أشد الشبه. በኒ ዓብዲ መናፍ ውስጥ የነቢዩ ስ ሰለም ቅድም አያታቸው የእሳቸው ዘሮች ውስጥ አምስት ነቢዩን የሚመስሉ ሰዎች አሉ። ከነዚህ ውስጥ አንዱ ጃዕፈር ነው ረዲየላሁ ዐንሁ። ነቢያችንም ስ ሰለም وكان النبي صلى الله عليه وسلم يقول له أشبهت خلقي وخلقي፣ አንተ እኮ ስነ ምግባርህም ገጽታህም እኔን ይመስላል። وأنت مني ومن شجرتي፣ አንተ ከኔው ዛፍ ከኔው ዘር አደለ ይሉት ነበር። ነቢዩን የሚመስል ሰው ነበር ጃዕፈር። ጃዕፈር የነቢዩ ያጎታቸው የአቡ ጣሊብ ልጅ ነው። የሰይድና ዓሊ አቢ ጣሊብ እብኑ አቢ ጣሊብ የእሳቸውም ታላቅ ወንድማቸው ነው። ከሳቸው በ10 ዓመት ይበልጣል። كان أبو طالب على الرغم من سمو شرفه في قريش وعلو منزلته في قومه كان رقيق الحال كثير العيال. أبو طالب ምንም ቁረይሽ ላይ የተከበረ ትልቅ ደረጃ ቢኖራቸውም ብዙ ቤተሰብ ያለባቸውና ኢኮኖሚካሊም ደከም ያሉ ነበረ። وقد ازدادت حاله سوءا على سوء بسبب تلك السنة المجدبة التي نزلت بقريش فأهلكت الزرع والضرع وحملت الناس على أن يأكلوا العظام البالية. በተለይ ደግሞ ቁረይሾች ላይ አንድ አላህ የላከው ድርቅ ነበር፣ እንስሳዎችን አዝርዕቶችን ያደረቀ። ያኔ ሰው የሚበላው አጥቶ የደረቀ አጥንት የቆየ አጥንት ፈርፍሮ የበሉበት ዘመን አልፏል። ከባድ ዘመን። የበለጠ ያኔ ደግሞ ችግር ውስጥ ወደቀ አቡ ጣሊብ። ያኔ ደግሞ ከበኒ ሐሽሞች ውስጥ በኢኮኖሚ የተሻሉ የሚባሉት ነቢያችን ስ ሰለምና አጎታቸው አባስ ናቸው። ነቢዩ ስ ሰለም ይህን ተጨባጭ ሲያዩ ምን አለ? فقال محمد لعباس يا عم፣ አንተ አጎት ያሉት ለዓባስ ነቢዩ ሄዱና إن أخاك أبا طالب كثير العيال፣ አጎት ወንድምህ አቡ ጣሊብ ብዙ ቤተሰብ ነው ያለው። وقد أصاب الناس ما ترى من شدة القحط ومضض الجوع፣ ሰውን ደግሞ የገጠመውን የረሃብ ችግርና ድርቅ ትመለከታለህ። እንሂድና እኔ እናንተ አንዳንድ ልጅ ከቤተሰቡ እናንሳለት፣ ችግሩን እናቃልለት አሉት ነቢዩ ስ ሰለም። فقال العباس፣ ዓባስ ምን አለ? لقد دعوت إلى خير وحضضت على بر፣ ወደ መልካም ነገር ተጠራ፣ ወደ ጥሩ ነገር ገፋፋ አላቸው። ነቢ ስ ሰለም ይህን ሲሉ ነቢይ አልነበሩም፣ ግን ነቢይም ሳይሆኑ የተዋጣ ስነ ምግባር ነበር የነበራቸው ሰለላሁ ዐለይሂ ወሰለም። ثم انطلق حتى أتي أبا طالب فقال له፣ መጡና አቡ ጣሊብን ለሁለት ምን አሉት? إنا نريد أن نخفف عنك፣ አንተ ያለብህን ችግር ልናቃልልህ እንፈልጋለን። ከልጆቹ ውስጥ እኔ አንድ ላዝ፣ ሙሐመድ ደግሞ አንድ ያዝ፣ እናቃልልህ አሉት። አቡ ጣሊብ ይህን ሲያይ በጣም ተደሰተና إذا تركتما لي عقيلا فاصنعا ما شئتما፣ ዓቂል የሚባለውን ልጅ የነ ዓሊ ወንድም አለ፣ የነ ጃዕፈር ወንድም፣ እሱን ከተዋችሁልኝ የፈለጋችሁትን ውሰዱ አላቸው። ነቢያችን ስ ሰለም ዓሊይን ያዙት፣ ቤታቸውም አደረጉት። فلم يزل علي مع محمد حتى بعثه الله بدين الهدى والحق فكان أول من آمن من الفتيان. ሰይድና ዓሊ ከነቢያችን ቤት ነበር ያደጉት፣ እድሜያቸውን የገፉት የወጣትነት ጊዜያቸውን። ያኔም አላህ ነቢዩን ነቢይ አድርጎ ላካቸው። ሰይድና ዓሊም የመጀመሪያ የእሳቸው ተከታይ ሆኑ። ምን እሳቸው ጋር ባደረጉት ቆይታ ብፁዕ ስነ ምግባራቸውን አስተውለው ነበርና። ከአባስ ጋር ደግሞ ጃዕፈር አብለው ቀጠሉ። انضم جعفر بن أبي طالب إلى ركب النور هو وزوجته أسماء بنت عميس منذ أول الطريق. የመጀመሪያው የእስልምና ጥሪ ላይ አብረው ተሳትፈዋል። ጃዕፈርም እስልምናን ተቀበለ። የእሱም ባለቤት አስማም እስልምናን ተቀብለው አብረው የዲኑ አጋር ሆነው ገፉ። فقد أسلم على يد الصديق رضي الله عنه قبل أن يدخل الرسول صلى الله عليه وسلم دار الأرقم. ነቢያችን ተደብቀው ዳዕዋ የሚያደርጉበት ዳሩል አርቀም የአርቀም ቤት አለ። ከዛ ከመግባት በፊት ነበር እስልምናን የተቀበሉት። ከመጀመሪያዎቹ ናቸው ማለት ነው። ولقي الفتى الهاشمي وزوجه الشابة من أذى قريش ونكالها ما لقيت المسلمون الأولون. ጃዕፈርና ለግላጋ ወጣት ባለቤቱ የቁረይሽን አስቸጋሪ በትር አልፎባቸዋል። መከራ ተሸክመዋል። ልክ የመጀመሪያ ሙስሊሞች እነ ቢላል እንደተቀጠቀጡት ሁላ። فصبرا ግን ታገሱ على هذا لأنهما كان يعلمان أن طريق الجنة مفروش بالأشواك محفوف بالمكاره. የጀነት ጎዳና በሽቦ የታጠረ ነው፣ በአስቸጋሪ ነገር የተከበበ ነው። የጀነትን እድል ለማግኘት ሲሉ እዱንያ ላይ በኢማናቸው ላይ ጸኑ። ነገር ግን በጣም ያስጨንቃቸው የነበረው ሶላታቸውን ዒባዳቸውን በሰላም የሚያከናውኑበት አየር ይፈልጉ ነበር። ሶላት ለመስገድ ተቸግረው ዲናቸውን ግልጽ ለማድረግ በጣም ተጨንቀው ነበር። ይህን ጭንቀታቸውን ሲያዩ ነቢያችን ስ ሰለም መጡና ምን አሏቸው? إن بالأرض الحبشة ملكا لا يظلم عنده أحد فالحقوا ببلاده حتى يجعل الله لكم فرجا ومخرجا. በሐበሻ ምድር ላይ አሉ ነቢያችን፣ ሐበሻን ለሰሓቦች የመሰደጃ ሀገር እንዲሆኑ መረጧት። አላህ መረጠላቸው። በሐበሻ ሀገር አንድ ንጉስ አለ፣ እሱ ዘንድ ማንም የማይበደልበት፣ ወደዛች ሀገር ሂዱ። አላህ ስብሓንሁ ወተዓላ ጥሩን እድል፣ ጥሩን እድገት፣ ጥሩን እርዳታ እስኪያመጣላችሁ ድረስ አሉ ነቢዩ ስ ሰለም። ጃዕፈርና አቡ ጣሊብ ያደገበትን ቀዬ፣ ወጣትነቱን የገፋበትን ሰፈር፣ የኖረበትን አገር ጥሎ ወደ ሐበሻ ወደ ኢትዮጵያ ተሰደደ። ውስጡ ከብዶት ነበር፣ ግን ለኢማን ብዙ ነገር ይከፈላልና። مضى ركب المهاجرين الأولين إلى أرض الحبشة፣ ወደዚች ወደ ኢትዮጵያ ወደ ሐበሻ እነ ጃዕፈርና ከሱ ጋርም ያሉ ሙስሊሞች አብረው መጡ። على رأسهم جعفر بن أبي طالب رضي الله تعالى عنهم أجمعين. የእነሱም መሪ የነበረው ጃዕፈር ነው፣ ይዟቸው መጣ። واستقروا في كنف النجاشي፣ በነጃሺ ጥበቃ ስር ቁጭ አሉ። ملكها العادل الصالح፣ ያ ፍትሃዊ ንጉስ ነጃሺ። تتحدث بعدله الدنيا آنذاك፣ ስለ ነጃሺ ፍትሃዊነት ያኔ ዓለም ትተርክ ነበር፣ ስለ እሱ ትናዘዝ ነበር። በጣም ፍትሃዊ ዳኛ ነበር፣ ፍትሃዊ ንጉስ ነበር ነጃሺ رضي الله عنه፣ አላህ ይውደደው። فتذوقوا لأول مرة منذ أسلموا طعم الأمن፣ የመረጋጋትን ንፋስ ያኔ ነው ያሸተቱት። በቁረይሽ ዱላ ሲሰቃዩ ነበር የቆዩት። አሁን ሰላም ሰፈነላቸው። واستمتعوا بحلاوة العبادة፣ ዒባዳቸውን ደስ በሚል ሁኔታ ማከናወን ጀመሩ።
ምንም ነገር ሳያደፈረስባቸው፣ ምንም ነገር ሳያበላሽባቸው። لكن قريشا ما كادت تعلم برحيل هذا النفر من المسلمين إلى الأرض الحبشة። ቁረይሽ ግን ነጃዕፈር ብዙ ሙስሊሞችን ይዞ ወደ ሐበሻ እንደገባና ሐበሻም ንጉሱ በሰላም እንደተቀበላቸው ሲያውቁ እነሱን ለመመለስ ደባቸውን ሚያሰር ጀመሩ። የተለያየ ተንኮሎችን ማሰስ ጀመሩ። فلنترك الحديث لأم سلمة። እስኪ ኡሙ ሰለማ የቁረይሾችን ከነጃሽ ጋር ለማለያየት ያደረጉትን ደባቸውን ትተርክልናለች። قالت أم سلمة፣ ኡሙ ሰለማም ትላለች፣ لما نزلنا أرض الحبشة፣ ሐበሻ መሬት ላይ እንዳረፈን፣ لقينا فيها خير جوار፣ ጥሩን ጥገኝነት ከነጃሽ አገኘነ። فأمنا على ديننا፣ በዲናችን ላይ ሰላም ሆነ። وعبدنا الله تعالى ربنا من غير أن نؤذى፣ ምንም ችግር ሳይደርስብን አላህን በነጻነት መገዛት ጀመረን። أو نسمع شيئا نكرهه፣ ምን ጠላውም ነገር ሳንሰማ። فلما بلغ ذلك قريشا ائتمرت بنا وأرسلت إلى النجاشي رجلين جلدين من رجالها። ከሷ ጠንካራ የተባሉ ሁለት ልኡካኖችን ወደ ነጃሺ ላከች ልትመልሳቸው። ዓምር ብኑ ልዓስንና ወዓብዱላህ ብኑ አቢ ረቢዓ ሁለቱን ላከች ልኡክ አድርጋ እነዚህን ሰዎች እንዲመልሱላቸው። ዓምር ብኑ ልዓስ እና ዓብዱላህ ብኑ ረቢዓ ብዙ የሆነ ስጦታዎችን ይዘው መጡ። ከዛም ነጃሽን ከማናገራቸው በፊት የነጃሽን አማካሪዎች ቀሳውስቶችን መጀመሪያ የሚያጓጓውን ስጦታ እየሰጡ አባበሏቸው። ምን አሏቸው? إنه قد حل في أرض الملك غلمان من سفهائنا፣ ከንጉሳችሁ መሬት ላይ እኮ እነዚህ ቂላቂል የኛ ልጆች ከናንተ መጠዋል። صبوا عن دين آبائهم وأجدادهم፣ ሲወርድ ሲዋረድ የመጣው የአባት የቅድመ አያት እምነቶቻቸውን ትተው የወጡ፣ وفرقوا كلمة قومهم፣ የህዝቦቻቸውን ቃል የበታተኑ፣ እምነት የከፋፈሉ። فإذا كلمنا الملك في أمرهم فأشروا عليه بأن يسلمهم إلينا دون أن يسألهم عن دينهم። ንጉሱን ስናናግረው አሉ፣ ከነጃሺ በፊት ነው እነሱን ያናገሯቸው። ንጉሱን ስናናግረው አዎ ንጉስ ስደዳቸው ብላችሁ ሐሳብ ሰጡ አሏቸው። እንግዲህ እነዚህ ሰዎችም ትንሽ ስጦታም ተቀብለዋል፣ እሻሉ። قالت أم سلمة፣ ኡሙ ሰለማም ትላለች፣ ثم أتيا النجاشي፣ አምር ብኑ ልዓስና ዓብዱላህ ብኑ ረቢዓ መጡና ነጃሽን አናገሩት። መጀመሪያ እነዛን አናግረዋል። فقدما إليه الهدايا፣ ቆንጆ ቆንጆ ስጦታ ሰጣቸው ለነጃሺ። فاستطرفها وأعجب بها፣ ነጃሺ ገረመው፣ ማረኩት እነዚህ ስጦታዎች። ثم كلماه فقال፣ ከዛም አናገሩት መግቢያ ከሰጡ በኋላ፣ أيها الملك፣ አንተ ንጉሥ ሆይ፣ إنه قد أوى إلى مملكتك طائفة من أشرار غلماننا፣ ከኛ ሸረኛ መጥፎ የሆኑ ልጆች ወደ አንተ ግዛት መጥተዋል። قد جاءوا بدين لا نعرفه نحن ولا أنتم፣ እናንተም እኛም በማናቀው አዲስ እምነት መጥተዋል። ففارقوا ديننا ولم يدخلوا في دينكم። شوف ሊያጣላቸው ነው። የእኛን ዲን ትተው ተገንጥለው መጡ፣ ከአንተም እምነት ውስጥ አልገቡም፣ ከነሳራ ከክርስትና። وقد بعثنا إليك أشراف قومهم من آبائهم وعشائرهم لتردهم إليهم وهم أعلم الناس بما أحدثوه من فتنة። ወደ አንተም አሉት ለንጉሱ ህዝቦቻቸው መሪ ህዝቦች፣ ትላልቅ የአገር መንግስታቶች፣ የአገሩ መንግስቶች ልከውናል ወደኛ ትመልሳቸው ዘንድ፣ እነሱ ፈጥረውት የመጡትን መከራ እነሱ ያውቃሉና አሉት ለነጃሺ። فنظر النجاشي إلى بطاركته فقال البطاركة፣ ነጃሽም ዞር ብሎ አማካሪዎችና ቄሳውስቶችን ሲመለከት እነዚህ ሰዎች ምን አሉት? ትንሽ ቅድም ስጦታን ተሰጠው ስለነበር፣ صدقا أيها الملك፣ እውነትን ተናገሩ ንጉስ ሆይ፣ فإن قومهم أبصر بهم وأعلم بما صنعوا፣ የነሱ እኮ መሪ ህዝቦቻቸው ስለነሱ ከኛ የተሻለ ያውቃሉ አሉ። فردهم إليهم ليروا رأيهم فيهم፣ በእነሱ ጉዳይ የራሳቸውን ውሳኔ እንዲወስኑ መልሳቸው፣ ከኛ በላይ ያሳደጓቸው ቤተሰብ ያውቃሉና አሉ። فغضب الملك النجاشي غضبا شديدا من كلام البطارقة وقال፣ ነጃሺ ተቆጣ በጣም፣ እንዴት እንዲህ አይነት ፍትህ የጎደለው ንግግር ምስክርነት ይሰጣሉ? وقال لا والله፣ በአላህ ይሁንብኝ አላደርገውም፣ لا أسلمهم لأحد حتى أدعوهم وأسألهم عما نسب إليهم፣ ሳልጠራ ሳልጠይቃቸው የአንድ ወገን ሰምቼ ዳኝነት መስጠት ከኛ አይጠበቅም። እነዚህን ሰዎች እጠራቸዋለሁ። እነዚህ ሁለት ልኡካኖች እንደሚሉት ሆነው ጥፋተኛ ሆነው ከተገኙ ሰጥቼ እሰዳቸዋለሁ። ካልሆነ ግን ከኔ ጋር ይቀመጣሉ። ወአሕሰንቱ ጅዋረኩም ማ ጃወሩኒ፣ የእነሱን ጉርብትና አሳምሬ ይዛቸዋለሁ ጉርብትናዬን እስከፈለጉ አለ። ትክክለኛ ንጉስ ይሄ ነው። ከአንድ ወገን ብቻ አዳምጦ ፍርድ አይሰጥም። ነቢያችንም ለዛ ነው ሁናከ መሊኩን ላ ዩዝለሙ ዐንደሁ አሐድ፣ እሱ ዘንድ ሰው የማይበደልበት ንጉስ አለ ሂዱ ያሉት ለዛ ነው። قالت أم سلمة ثم أرسل النجاشي يدعونا للقائه. ነጃሽም ከዛ በኋላ እኛ እንድንገናኘው ላከብን። فاجتمعنا قبل الذهاب إليه وقال بعضنا لبعض، ከዛም ተሰበሰብነ ከመሄዳችን በፊት ተነጋገርና إن الملك سيسألكم عن دينكم فاصدعوا بما تؤمنون به፣ ንጉሱ ስለ እምነታችሁ ሊጠይቃችሁ ነው፣ እውነቱን ቁጭ አድርጉለት። وليتكلم عنكم جعفر بن أبي طالب፣ ጃዕፈር ይናገር ተባለ። ይሄን ወስነን ወደ ነጃሽ ሄድን ትላለች። قالت أم سلمة ثم ذهبنا إلى النجاشي فوجدناه قد دعا بطارقته፣ የእሱን አማካሪ ቀሳውስቶች ጠርቷቸው መድረኩ የሚያስፈራ ሆኖ ደረስን። فجلسوا عن يمينه وعن شماله፣ ከቀኝ ከግራው ትላልቅ ሰዎች ተቀምጠዋል። وقد لبسوا طيالستهم፣ ካፖርታቸውን ከላይ የሚደርቡትን ካባ ደርበዋል። واعتمروا قلانسهم፣ ጥምጣሞቻቸውንም አድርገዋል። መድረኩ ግርማ የተላበሰ ነበር። ونشروا كتبهم بين أيديهم፣ መጽሐፋቸውን ፊት ለፊት ላይ ዘርግተዋል። ووجدنا عنده عمرو بن العاص وعبد الله بن أبي ربيعة፣ እነዚህን የቁረይሽ ሁለት ልኡካን አብረው እዛ አገኘናቸው። ولما استقر بنا المجلس التفت إلينا النجاشي፣ ከዛም ንጉስ ነጃሺ ቁጭ ሲሉ ህዝቡ ለሳቸው ሲሰግድ ሙስሊሞች ቆመው ቀሩ፣ የሙስሊም ልኡካኖች። ነጃሺ ተገረመና ለጃዕፈር ምን ብሎ ጠየቀው? ما لك لا تسجد للملك፣ ለንጉሱ ለምን እጅ ማትነሳው ማትሰግደው አለ። قال سبحان الله፣ ጃዕፈር ምን አለ? إنا لا نسجد إلا لله፣ እኛ ለአላህ እንጂ ለሰው አንሰግድም አለው። قال ولما ذاك፣ ለምን አለው ነጃሺ። قال إن الله أرسل إلينا رسولا፣ አላህ ወደኛ መልእክተኛ ልኮብናል። وأمرنا ألا نسجد إلا لله፣ ለአላህ እንጂ ለማንም እንዳንሰግድም ይህ ታላቅ ነቢይ አዞናል አለው። ነጃሽ ተገረመ። ثم قال ነጃሽ ከዛ በኋላ ምን አለ? ሊጠይቃቸው ነው እንግዲህ ፍርዱን ዳኝነት። ما هذا الدين الذي استحدثتموه لأنفسكم وفارقتم بسببه دين قومكم፣ ምንድነው የአዲስ ያመጣችሁት እምነት የህዝቦቻችሁን ዲን እንድትለቁ ያደረጋችሁ? ولم تدخلوا في ديني፣ ደግሞም ከኔ እምነት መጣችሁ አልገባችሁም። ولا في دين أي من هذه الملل፣ መሬት ላይ ካሉ እምነቶችም ወደ ሌላው አልገባችሁም። ከሁሉ ነፃ የወጣችሁበት አዲስ እምነት ምንድነው አላቸው። فتقدم منه جعفر بن أبي طالب وقال፣ ጃዕፈር رضي الله عنه ታሪካዊ የሆነ ወርቃማ ንግግሩን ተናገረ። የነጃሽን ልብ የማረከን ንግግር። قال أيها الملك፣ ስሙት፣ ታሪካዊ ንግግር ነው። ንጉስ ሆይ አለው፣ كنا قوما أهل جاهلية፣ እኛ በድንቁርናው ዘመን የምንኖር ህዝቦች ነበርን። نعبد الأصنام፣ ጣዖታት እናመልካለን። ونأكل الميتة፣ ሙታንን እንመገባለን። ونأتي الفواحش፣ መጥፎ የተባሉ ስራዎችን እንፈጽማለን። ونقطع الأرحام፣ ዝምድናን እንቆርጥ ነበር። ونسيء الجوار፣ ጎረቤት ላይ መጥፎ እንሰራ ነበረ። ويأكل القوي منا الضعيف፣ ጠንካራው ከኛ ደካማውን ይበዘብዝ ይጫን ነበር። وبقينا على ذلك حتى بعث الله إلينا رسولا منا نعرف نسبه። ከዛም በዚህ ጽልመት ውስጥ እያለን እኛ የምናውቀውን አንድን ሰው ነቢይ አድርጎ ጌታችን ላከልን። ዘሩን የምናውቀው የተከበረ ዘር ውስጥ ያለ፣ ወስድቀሁ እውነተኝነቱን፣ ሙሐመዱል አሚን የሚሉት ሰው ነበረ፣ ታማኙ ሙሐመድ የሚባለውን፣ ወአማነተሁ ታማኝነቱን፣ ወዓፋፈሁ ቁጥብነቱን የምናውቀውን ሰው ነቢይ አድርጎ ጌታችን ላከልን። ፈደዓና ኢለላሂ፣ ወደ አላህ ጠራና፣ ሊንወሒደሁ አንድ አድርገን እንድንገዛው፣ ወነዕቡደሁ እሱም ብቻ እንድናመልክ፣ ወነኽለዐ ማ ኩና ነዕቡዱ ነሕኑ ወአባኡና ሚን ዱኒሂ ሚን አልሒጃረቲ ወልአውታን፣ ከአላህ ውጭ ያሉ እኛና ቀደምት አባቶቻችን የምንገዛቸውን ጣዖታትን ድንጋዮችን እንድንተው አዘዘን። ወቀድ አመረና ቢስድቅ ልሐዲስ። ተመልከቱት፣ ነቢዩ ስ ሰለም በዛ 13 ዓመት ቆይታቸው አቂዳ ተውሂድ ብቻ አላስተማሩ፣ ስነ አኽላቅንም አስተምረዋል።
አንዳንዱ ሰው ነቢዩ 13 ዓመት ተውሂድ ብቻ ነው ያስተማሩ ይላል። ነዓም፣ ተውሂድ በዋናነት አስተምረዋል። አኽላቅን ስነ ምግባርንም እኩል ነበር ያስተማሩት። ተመልከቱ ጃዕፈር እንዴት እንደሚል ነቢዩ ያስተማሩት ትምህርት። قد أمرنا بصدق الحديث፣ ይህ አኽላቅ ነው። እውነትን በመናገር አዘዘን። وأداء الأمانة፣ ይህም አኽላቅ ነው። አማናን የተሰጠንን አማና እንድንመልስም አዘዘን። وصلة الرحم፣ ዝምድና እንድንቀጥል፣ وحسن الجوار፣ ጉርብትናችንን እንድናስተካክል፣ والكف عن المحارم وحقن الدماء፣ የሰውን ደም እንዳናፈስ ከለከለን። ونهانا عن الفواحش وقول الزور፣ ከመጥፎ ነገሮች መጥፎ የተባሉ እንድንርቅ፣ وقول الزور፣ የሐሰት ምስክርነት እንዳንሰጥ ከለከለን። وأكل مال اليتيم፣ የየቲምን ሐቅ አባቱ የሞተበትን የህፃን ልጅ ንብረት እንዳንበላም ከለከለን። وقذف المحصنات፣ ቁጥብ የሆኑ ሴቶችን በዝሙት እንዳንተቻቸው እንዳንወነጅላቸው ከለከለን። ስብሓንላህ። وأمرنا أن نعبد الله وحده ولا نشرك به شيئا፣ አላህን ብቻ እንድንገዛው በሱ ማንንም እንዳናመልክ ማዘዘን። وأن نقيم الصلاة፣ ሶላትን እንድናቆማት እንድንሰግዳት፣ ونؤتي الزكاة፣ ዘካንም እንድናወጣ፣ ونصوم رمضان፣ ረመዳንን አስተካክለን እንድንጾም። فصدقناه፣ እሺ ብለን ተቀበልነው። وآمنا به፣ በሱም አመንን። واتبعناه على ما جاء به من عند الله፣ እሱ ከጌታው ባመጣው ነገር ተከተልነው። فأحللنا ما أحل لنا፣ ለእኛ የፈቀደውን እንዲፈቀድ አደረግነ። وحرمنا፣ በራሳችን ላይ ክልክል አደረገን፣ ما حرم علينا፣ በእኛ ላይ ክልክል ያደረገውን ነገር። እንዲህ አይነት ውብ ብፁዕ ስነ ምግባር ስንዝ፣ فما كان من قومنا أيها الملك إلا أن عدوا علينا፣ ህዝቦቻችን እንዲህ አይነት ብፁዕ ስነ ምግባር መያዛችን ሲያዩ፣ እነሱ ከነበርንበት ጽልመት መውጣታችን ሲያዩ ተቆጡን፣ እኛ ላይ ጠላትነታቸውን አወጁ። فعذبونا شديد العذاب፣ ከባድ የሆነን ቅጣቶች እኛን መቅጣት ጀመሩ፣ ከእምነታችን ሊመልሱን። ይህኔ አለ فلما ظلمونا وقهرونا፣ ሲያሸንፉን ሲረቱን ጊዜ፣ وضيقوا علينا፣ መሬትን ሲያጠቡብን፣ وحالوا بيننا وبين ديننا خرجنا إلى بلادك፣ እምነታችንና በእኛ መሃል ሲገቡ አንተም መርጠንህ ወደ አንተ ሀገር መጣን። واخترناك على من سواك፣ ካንተ ውጭ ካሉ ነገስታቶች አገሮች አንተን ነቢዩ መረጡልና ወደ አንተ መጣን። ورجونا ألا نظلم عندك፣ ካንተ ዘንድ እንደማንበደል ተስፋ አድርገን መጣን አላቸው። ነጃሺ ጃዕፈር እንዲህ ሲያናግራቸው ልባቸው ተነካ። እሙ ሰለማም ትላለች فالتفت النجاشي إلى جعفر بن أبي طالب وقال፣ ወደ ጃዕፈር ዞር አለና ነጃሺ ምን አለ? هل معك شيء مما جاء به نبيكم من الله፣ ከአላህ ዘንድ ይዞት የመጣው ቁርአን አንተ ዘንድ አለ እንዴ አላቸው። قال نعم፣ አዎ ቁርአን እኔ ዘንድ አለ። فاقرأ علي፣ እስኪ አንብብልኝ አለ። فقرأ عليه፣ ጃዕፈር በሚያምር ድምፁ ሱረቱ መርየምን የመርየምን ምዕራፍ አነበበላቸው። ስለ ዘከርያ፣ ስለ ዘካርያስ፣ ስለ የሕያ፣ ስለ መርየም ያቀፈውን አንቀጽ በስርዓት አነበበላቸው። كاف ها يا عين صاد ذكر رحمة ربك عبده زكريا፣ ስለ ዘካርያስ ታሪክ፣ ስለ ዘከርያ፣ ስለ የሕያ ታሪክ ተረከላቸውና ከዛም የነጃሽን ልብ የበለጠ እሳቸው ነሳራ ክርስቲያን እንደመሆናቸው ስለ መርየም የሚናገረውን የቁርአን አንቀጽ በሚያምር ድምፅ አነበበላቸው። واذكر في الكتاب مريم፣ መርየምን በመጽሐፍ ውስጥ አውሳት። إذ انتبذت من أهلها مكانا شرقيا፣ ከቤተሰቦቿም ተለይታ ወደ ምስራቃዊው ክፍል በሄደች ጊዜ፣ فاتخذت من دونهم حجابا፣ ከእነሱ የምትከለልበትን መጋረጃ በጣለች ጊዜ፣ فأرسلنا إليها روحنا፣ ጅብሪልንም ወደ እሷ ላክነው፣ فتمثل لها بشرا سويا፣ ሰውም መስሎ ግልጽ ብሎ ታያት። قالت ብላለች፣ إني أعوذ بالرحمن منك፣ እኔ በአዛኙ ጌታ ካንተ እጠበቃለሁ፣ إن كنت تقيا፣ አላህ የምትፈራ ከሆነ እንዳትቀርበኝ አለችው መልአኩን ጅብሪል። እሷ መላኢካ መሆኑን አላወቀችም። قال፣ እሱ ብሎ አላት፣ إنما أنا رسول ربك፣ እኔ እኮ ከጌታሽ ዘንድ የተላኩ የጌታሽ መልእክተኛ ነኝ። لأهب لك غلاما زكيا፣ ብፁዕ የሆነ ልጅ ነቢ ዒሳን ኢየሱስን ልሰጥሽ ነው የመጣው።
سبحان الله. لأهب لك غلاما زكيا. قالت እሷ ብላለች أنى يكون لي غلام ولم يمسسني بشر ولم أك بغيا። ባል ሳይነካኝ ያላገባው ስሆን አመንዝራም ሳልሆን እንዴት ልጅ ሊኖረኝ ይችላል? ድንግል ናታ መርየም عليها السلام። قال ጅብሪል ምን ብሎ አለ? كذلك قال ربك هو علي هين፣ ጌታሽም እንደዚሁ አለ፣ ይህ ለኔ ቀላል ነው፣ አንቺን ሰው ሳይነካሽ አንቺ ድንግል እንደሆንሽ አንቺ ልጅ እንድትወልጂ ማድረግ። ولنجعله آية للناس፣ ለሰው ልጅ ነቢ ዒሳን ተአምር ልናደርገው ፈለግን። ورحمة منا፣ ከኛም ዘንድ እዝነት ይሆን ዘንድ። وكان أمرا مقضيا፣ ነገሩም የተወሰነ ነው አለና ከአላህ ይዞ የመጣውን መንፈስ ሩህ ወደ መርየም ነፈባት። ጅብሪል ወጣ። ይህን የሚያምር ታሪክ በሚያምር ድምፅ ጃዕፈር ሲያነብላቸው قالت ኡሙ ሰለማ ምን ትላለች? فبكى النجاشي حتى اخضلت لحيته بالدموع። ነጃሺ ጉንጫቸው ጺማቸው በእንባ እስኪርስ ድረስ አለቀሱ። ምን የእነሱም ትክክለኛው መጽሐፍ እንዲህ ብሎ ነውና የሚያዘው። وبكى أساقفته حتى بللوا كتبهم፣ እነዛም ከጎን የነበሩ ቀሳውስቶች መጽሐፎቻቸው እስኪርስ ድረስ በእንባ ተራጩ። سبحان الله. وهنا قال لنا النجاشي፣ ከዛም ነጃሺ ወደኛ ዞር አለና ምን አለ እምባውን ጠራርጎ إن هذا الذي جاء به نبيكم والذي جاء به عيسى ليخرج من مشكاة واحد። የእናንተ ነቢይ ሙሐመድ ያመጣው መልእክትና ነቢ ዒሳ ኢየሱስ ይዞት የመጣው መልእክት ከአንድ ፋኑስ ነው የሚፈነጨው፣ ከአንድ መስኮት ነው የሚወጣው ብሎ አለ ነጃሺ። ثم التفت إلى عمرو وصاحبه፣ ከዛም ወደ ቁረይሽ ልኡካኖች ወደ ሁለቱ ዞር አለና وقال لهما ብሎ አላቸው انطلقا فلا والله لا أسلمهم إليكما أبدا፣ ለእናንተ አልሰጣችሁም በሉ ውጡ አላቸው። ልክ ምን ትላለች ኡሙ ሰለማ፣ በዚህ ድል አሸንፈን ከነጃሽ እንደወጣን አምር ብኑ ልዓስ ተቆጥቶ ስለነበር ፎክሮብን ወጣለች። ነገ መጣና ነጃሽን እንዲጣላችሁ ነው ማደርገው አለና ከዛም አብሮት የነበረው አብዱላህ ብኑ ረቢዓ ምን አለው? ተው እባክህ፣ እነሱ እኮ እኛም ቢለያዩንም በእምነት ቢለዩንም ወገኖቻችን ናቸው፣ ለነጃሽ ሄደህ ዙር አታጣላቸው አለው። አምር ብኑ ልዓስ ግን ምን አለ? ላ አይሆንም አለ። والله لأقولن له፣ ለነጃሽ ነገ መጥቼ እለዋለሁ إنهم يزعمون أن عيسى ابن مريم عبد፣ ዒሳ እብነ መርየም የመርየም ልጅ ዒሳ እኮ ባሪያ ነው የሚሉት እንደ ማንኛውም ሰው ብዬ ነው ሄጄ የምነግረው አለ። فلما كان الغد دخل عمرو على النجاشي وقال له፣ ከዛም በበነጋው ጠዋት ሄደና ዓምር ወደ ነጃሺ ገብቶ أيها الملك፣ አንተ ንጉስ ሆይ አለው፣ إن هؤلاء الذين أويتهم وحميتهم፣ እነዚህ ከለላና ጠለላ የሰጣቸው ያስጠጋቸው ህዝቦች እኮ يقولون في عيسى بن مريم قولا عظيما፣ ስለ ዒሳ ብኑ መርየም እኮ መጥፎ ቃል ይናገራሉ፣ ከባድ የሆነ ቃል፣ ጥራና ጠይቃቸዋል። ነጃሺ ያን የደነገጠ። قالت أم سلمة፣ ኡሙ ሰለማ ትላለች፣ ይሄ ዜና ለነጃሺ እንደደረሰው ስናቅ ደነገጥን፣ ከባድ መከራ የወረደብን መሰልን ትላለች። ከዛም ተሰበሰበና እርስ በርስ ተነጋገርን። ماذا تقولون في عيسى بن مريم إذا سألكم عنكم الملك፣ ንጉሱ ሲጠይቃችሁ ስለ ዒሳ ምን ብላችሁ ልትናገሩ ነው? قالوا ደስ የሚለው በድፍረት ምን አሉ? والله لا نقول فيه إلا ما قال الله፣ አላህ سبحانه وتعالى ስለሱ የተናገረው እንጂ ሌላ አንልም። ولا نخرج في أمره قيد أنملة عما جاء به نبينا፣ ነቢዩ ካስተማሩን ውጭ ስለ ዒሳ አንናገርም፣ የፈለገ ነገር ይሁን። وليكن بسبب ذلك ما يكون፣ ቢፈልግ አገር ያባራን እንጂ ጥገኝነት ይንሳን እንጂ ሐቁን ነው የምንናገር አሉ። በአላህ ላይ መመካት፣ እውነትን አውጣ፣ አላህ ካንተ ጋር ነውና። ثم اتفقا على أن يتولى الكلام عنا جعفر፣ ጃዕፈር እንዲናገር አሁንም ኃላፊነቱ ሰጠነው። ከዛም ተሰብስበን ስነድ እንደ ትናንቱ መድረኩ የሚያስፈራ ሆኖ ነጃሽና የሱ ባልደረቦች ቤቱ ሞልተው ተደረስን። አምርና እሱም አብረው አሉ። فلما صرنا بين يديه بادرنا بقوله፣ ወደ ነጃሽም እንደገባን ተቻኩሎ ነጃሽ ጠየቀና ماذا تقولون في عيسى بن مريم፣ ስለ ዒሳ ብኑ መርየም ምንድን ነው የምትሉት እናንተ? فقال له جعفر بن أبي طالب፣ ጃዕፈር ምን አለ? إنما نقول فيه ما جاء به نبينا صلى الله عليه وسلم፣ እኛ ነቢያችን ያስተማረን ነው የምንለው፣ ሌላ አንልም አለ። فقال النجاشي وما الذي يقول فيه፣ ምንድን ነው የሚለው የእናንተ ነቢይ እስኪ ንገሩኝ። فأجاب جعفر፣ ጃዕፈር ምን አለ? إنه عبد الله ورسوله፣ ነቢ ዒሳ ነቢይ ነው፣ የአላህ መልእክተኛና ባሪያው ነው፣ ለአላህ ባሪያ ነው። وروحه وكلمته التي ألقاها إلى مريم العذراء البتول፣ ድንግል ወደ ሆነችው መርየም ያስተላለፈው የሁን ቃሉ ነው። መርየም ድንግል ናት። ሁን አለው፣ ዒሳ ሰው ሆኖ ተገኘ። فما إن سمع النجاشي قول جعفر፣ የጃዕፈርን ንግግር ሲሰማ ነጃሺ ተገረመና حتى ضرب بيده الأرض፣ መሬቱን ደበደበና وقال ብለዋል፣ والله ما خرج عيسى بن مريم عما جاء به نبيكم مقدار شعرة። የእናንተ ነቢይ ይዞት የወጣው እኮ መልእክት ስለ ዒሳ የተናገረው ዒሳ ከሆነው ማንነቱ አንጻር የጸጉር ቅጥነት ያህል እንኳ አልወጣም። አዎ ዒሳ ነቢይ ነው፣ የተከበረ የአላህ መልእክተኛ ነው። ከድንግሏ ማርያም አላህ ሁን ብሎ ያስፈጠረው የሁን ቃሉ ነው። ነጃሺ ይህን ሲናገር ከዚህ አመለካከት ውጭ ወጣ ብለው ያምኑ የነበሩ የተወሰኑ ቀሳውስቶች فتناخر البطارقة من حول النجاشي፣ አጎመጎሙ፣ ሲያጉረመርሙ። فقال ነጃሺ ምን አለ? وإن نخرتم፣ ብታጉረመርሙ እንኳ ሐቁ ይሄ ነው፣ አናድበሰብሰው። ثم التفت وقال اذهبوا فأنتم آمنون፣ በሉ ሂዱ እናንተ ሰላም ናችሁ። من سبكم غرم ومن تعرض لكم عوقب፣ እናንተን በተንኮል የደረሰባችሁ ይቀጣል፣ የሰደባችሁ ይታረዛል አለ ነጃሺ። ከባድ ጥቃት ይደርስበታል አለ። ووالله ما أحب أن يكون لي جبل من ذهب وأن يصاب أحد منكم بسوء. ثم نظر إلى عمرو وصاحبه وقال፣ ከዛ ነጃሺ ምን አለ? ወላሂ አለ፣ ተራራም ያህል ወርቅ እንኳ ቢሰጡኝ ከእናንተ አንዳችሁ በችግር እንዲነካ አልፈቅድም። እናንተ ጥሩ ሰዎች ናችሁ፣ ብፁዓን ሰዎች ናችሁ አለ። ከዛም ወደ ቁረይሽ ልኡካን ዞር አለና ምን አለ? ردوا على هذين الرجلين هداياهما፣ ለእነዚህ ያመጡ ስጦታዎች መልሱላቸው። فلا حاجة لي بها፣ እኔ አልፈልገውም አሉ ነጃሺ። አባረው እነዚህን ሰዎች ሰደዳቸው። تقول أم سلمة ምን ትላለች? فخرج عمرو وصاحبه፣ ዓምርና ጓደኛው እነዚህ ሁለት የቁረይሽ ልኡካኖች مكسورين مقهورين፣ የተሸነፉ የተዋረዱ ሲሆኑ ከነጃሽ ወጡ። أما نحن እኛማ فقد أقمنا عند النجاشي بخير دار مع أكرم جار፣ ከታላቁ ጎረቤት ከነጃሻችን ከተከበረችው የሐበሻ መሬት ላይ ለዘመናት በሰላም ተቀመጥን ትላለች። قضى جعفر بن أبي طالب هو وزوجته في رحاب النجاشي 10 سنوات آمنين مطمئنين. ጃዕፈር رضي الله عنه ባለቤቱም አስማ አብረው እሱ ጋር ሆነው የሰላም አየር እየተነፈሱ ከነጃሺ ጥግ ለ10 ዓመት ያህል በሰላም በጥሩ ሁኔታ ተቀመጡ። ورزق خلالها بأولاد፣ አላህም ሶስት ልጆችን እዝችኛ ሀገር ሐበሻ ላይ ኢትዮጵያ ውስጥ እንዲወልድ አደረገው። ዓብዱላህ የሚባል ልጅ አላህ ለገሰው፣ ሙሐመድ የሚባል ልጅ ለገሰው፣ ወዐውፍ ዐውፍ የሚባልም ልጅ። የእነዚህ ሶስት ልጆች እትብት እዚች ሐበሻ ምድራችን ላይ ነው የተቀበረው። ወአስለመ ነጃሺዩ ዐላ የደይህ፣ ነጃሺም የሐበሻው ታላቁ ንጉስም ፍትሃዊ ንጉስም በጃዕፈር እጅ እስልምናን ተቀበለ። ታሪኩ የነጃሺ ሰፊ ነው፣ አላህ ካለ በሌላ ጊዜ እንተርከዋለን። وفي السنة السابعة للهجرة غادر بلاد الحبشة፣ የሐበሻ መሬት ለቆ ጃዕፈር ወደ የትሪብ ወደ መዲና አቀና። فلما بلغها كان رسول الله صلى الله عليه وسلم عائدا لتويه من خيبر። ነቢዩ صلى الله عليه وسلم ኸይበርን፣ ኸይበር ማለት ከየሁዳዎች ጋር ያደረጉት ጦርነት ነበር። የሁዶች ሙስሊሞችን ሊያጠቁ ሲሉ ተደረሰባቸው። ነቢዩ صلى الله عليه وسلم ገብተው የእነሱ ምሽጎች አፍርሰው ብዙ የሆነ ገናኢም የጦር ምርኮ ይዘው ወደ መዲና እየተመለሱ ነበር። ጃዕፈር ልክ ኸይበር ተከፍቶ ሙስሊሙ ትልቅ ድል ተጎናጽፎ ሲመለስ፣ ጃዕፈር ደግሞ ከሐበሻ ምድር ሙስሊሞቹን ይዞ ወደ መዲና ወደ ነቢዩ እየመጣ ነበር። ففرح بلقاء جعفر فرحا شديدا حتى قال፣ ነቢዩ እጅግ በጣም ተደሰቱ። ምን አሉ? ما أدري بأيهما أنا أشد فرحا፣ አላቅም በየትኛው እንደሆንኩ እኔ በጣም የተደሰትኩት፣ بفتح خيبر أم بقدوم جعفر። ስብሓንላህ፣ ኸይበርን በማሸነፋችን በመክፈታችን ወይስ ጃዕፈር ወንድሜ በመምጣቱ በየትኛው እንደተደሰትኩ አላቀውም አሉ። ጃዕፈር መምጣትን ከታላቁ የጦርነት ሽንፈት ማሸነፍ ጋር አወዳደሩት ነቢዩና መሐመድ صلى الله عليه وسلم። ولم تكن فرحة المسلمين عامة والفقراء منهم خاصة بعودة جعفر بأقل من فرحة الرسول صلوات الله وسلامه عليه. የሙስሊሙ ደስታ በተለይ ደግሞ የምስኪኖቹ የድሃዎቹ ደስታ ደንበር ያለፈ ነበር፣ ከረሱል የተናነሰ አልነበረም። فقد كان جعفر شديد الحب على الضعفاء كثير البر بهم. ለምስኪኖች ለድሃዎች ጃዕፈር በጣም አዛኝ ነበረ። ነቢዩ ስ ሰለም ከምስኪኖች ጋር ያለውን ትስስር ሲያዩ አቡል መሳኪን፣ ይህ የምስኪኖች አባት የሚል ስም አውጥተውለታል። በጣም ምስኪኖችን ይወድ ነበር። አቡ ሁረይራ ስለሱ ሲናገሩ ምን ያሉ? كان خير الناس لنا معشر المساكين. አቡ ሁረይራ ምን ይላሉ? ለእኛ ለድሃዎች ጃዕፈር እንዴት ያለ ኸይረኛ ሰው ነበረ። فقد كان يمضي بنا إلى بيته فيطعمنا ما يكون عنده. ከሱ ዘንድ ያለውን ቤት እንሄድና አብረነው እንበላለን። ምግቡ ሲያልቅ እቃውን አቅርበን ጥርግ አድርገን የቤቱ ያለውን ምግብ እንዳለ እንበላ ነበር። እንዴት ያለ ቸር ሰው ነበር ይላሉ አቡ ሁረይራ ረዲየላሁ ዐንሁ። ከዛም ጃዕፈር ሙስሊሞች ተሰበሰቡና በዛ 10 ዓመት ውስጥ ያሳለፉትን ታሪክ ይተርኩለት ገባ። وقد امتلأ نفس جعفر روعة بما سمع من أنباء إخوانه المؤمنين الذين خاضوا مع النبي صلى الله عليه وسلم غزوة بدر وأحد وغيرهما من المشاهد والغزوات. ጃዕፈር ታሪኩን ነገሩት። ከነቢዩ ስ ሰለም ጋር በድር ጦርነት ላይ የተቀናጀቱን ድል፣ ኡሑድ ጦርነት ላይ፣ ሌሎችንም የተለያዩ ጦርነቶች ጋር ከነቢዩ ጋር የተሳተፉትን እየነገሩት፣ ሙስሊሙ የተጎናጸፈውን ድል፣ ሙስሊሙን ሊያጠቃ የመጣውን እንዴት አሳፍረው እንደመለሱት ሲነግሩት፣ ያሳለፉትን የዳዕዋ ዘመን ጃዕፈር በደስታ ልቡ ፈነጠዘ። ወፋضت ዓይናህ፣ ደግሞም ማልቀስ ጀመረ። بالدمع على الذين ماتوا في المعركة. እሱ ሳይመጣ በዛ 10 ዓመት ውስጥ ምንም ዜና አልደረሰውም። እንዳሁኑ ሞባይል የለ ምን የለ። በ10 ዓመት የሞቱ ብዙ ሰሓባዎች አሉ በጦርነት አውድማ ላይ፣ እንደነ ሐምዛ የመሰሉ ብዙ ብዙ ሰዎች። የነዛን ሰዎችን ደግሞ ታሪክ ሲሰማ ማልቀስ ጀመረ። وطارت فؤاده شوقا إلى الجنة وأخذ يتهيأ فرصة الشهادة. ነፍሱ ለጀነት ጓጓች። እነዛን ወንድሞች መገናኘት ናፈቀ። ዱንያ ላይ ሲወጣ ሸሂድ ሆኖ በአላህ መንገድ መስዋዕት ሆኖ መውጣትን ጓጓ ጃዕፈር። لم يطل مكث جعفر بن أبي طالب في مدينة، ብዙም መዲና ላይ አልተቀመጠም። ففي أوائل السنة الثامنة للهجرة جهز الرسول صلوات الله وسلامه عليه جيشا لمنازلة الروم. ሩሞች ወደ 200,000 ጦር ይዘው ሙስሊሞቹን ሊያጠቁ እንደሆን ነቢዩ ደረሱበት። ከዛም ሰራዊት 3000 ሰራዊት አሰለፉና ዘይድ ብኑ ልሓሪሳን መሪ ጀነራል በማድረግ ወደ ሩሞች ጦርነት ላኳቸው። ሙስሊሞች አቋማችን ይሄ ነው፣ ማንንም ጋር አንነካም፣ ሲመጡብን ግን እንከላከላለን። ከዛም ነቢዩ ለጦሩን ሰበሰቡና መመሪያ ሰጡ። إن قتل زيد፣ ለዘይድ ነው ባንዲራውን የሰጡት የመሪነቱን የጀነራልነቱን። እሱ ከተገደለ أو أصيب ወይም ከተጎዳ فالآمر جعفر بن أبي طالب፣ ጃዕፈር ባንዲራውን ይይዛል። ጃዕፈር ደግሞ ከተገደለ አብዱላህ እብኑ ረውሓ፣ አላህ ነግሯቸው ነው እንግዲህ አብዱላህ ብኑ ረውሓ የያዘው። ከዛ ውጭ ግን ሶስቱም ከተገደሉ فإن قتل عبد الله بن روحة أو أصيب فليختر المسلمون لأنفسهم أميرا منهم، ከነሱ መሃል ከሰራዊቱ መሃል የምትፈልጉት ሙስሊሞቹ መሪ አድርጋችሁ ምረጡ ብለው ሰራዊቱን በሰላም ሸኙት። فلما وصل المسلمون إلى مؤتة፣ ሙእታ ወደሚባለው የሮሞቹ ጋር የሚገናኙበት የጦር አውድማ ላይ እንደደረሱ ሮሞች 200,000 ጦር ይዘው መጥተዋል። 100,000 የሚጋፈጥ 100,000 ተጠባባቂ፣ ሙስሊሞቹ 3000 ብቻ ናቸው። ብቻ አላህ ላይ ተወክለው ገቡ ሙስሊሞቹ። መደገፊያችን ኃይላና ማን ነው? አላህ ስብሓነ ወተዓላ። ወላ ሐውለ ኃይል የለንም፣ ብልሃት የለንም፣ ወላ ቁወተ ኃይል የለንም በማ ኢላ ቢላህ በአላህ ቢሆን እንጂ። ሙስሊሞቹ ገቡ። ጦርነቱ ተፋፋመ። ዘይድ የጦሩን ባንዲራ የያዘው ተገደለ። ከእጁ ላይ ሳይወድቅ ጃዕፈር መጣና ባንዲራዋን ተቀበላት። وحمل الراية وأوغل في صفوف الروم وهو ينشد፣ ነሺዳ እየገጠመ ዜማ እያለ ጃዕፈር የነሱን ሰልፎች እየቀደደ ወደ ሩሞች ገባ። يا حبذا الجنة واقترابها طيبة باردة شرابها والروم روم قد دنا عذابها كافرة بعيدة أنسابها علي إذ لاقيتها ضرابها. ጀነት እኮ ቀረበች፣ ያች ጡሪቷ መጠጧ ቀዝቃዛ የሆነችው አገር። ሮሞች ደግሞ መጡ። እነዚህ ከሃዲያን ላገኛቸው እንጂ እፋለማለሁ እያለ የራሱን የሚቀሰቅሰው ግጥም እያለ ጃዕፈር ወደ ጦርነቱ ገባ።
በጣም ተታገለ። ባንዲራውን ይዞ ይታገላል። ከበስተቀኝ መጡና ቀኝ እጁን ቆረጡት። በግራ እጁ ባንዲራውን ያዘ። አሁንም መጡና ግራ እጁን ቆረጡት። በሁለት ትከሻዎቹ አጣብቆ ባንዲራውን ያዘ፣ የኢስላምን ባንዲራ ላለመጣል። መጡና በሶስተኛ አንገቱን ቀሉት ጃዕፈርን። ያኔ አብዱላህ ብኑ ረውሓ መጥቶ ተቀበለ። አብዱላህ ብኑ ረውሓንም ገደሉት። ነቢዩ ስ ሰለም እንዳሉት ሶስቱ ከተገደሉ ሌላ ሰው አድርጉ ብለዋል። ታውቋቸው ነበር ነቢዩ። بلغ الرسول صلوات الله عليه مصرع قواده الثلاث፣ የሶስቱ መሪዎቻቸው ጀነራሎች መገደሉ ጅብሪል መጣና ከሰማይ ነገራቸው የጦርነቱን ክስተት። فحزن عليهم أشد الحزن وأمضه፣ በጣም አዘኑ ተከዙ ነቢዩ ስ ሰለም። قال ሰሓባውን እዛው መዲና ላይ ያለውን ሰበሰቡና ምን አሉ? أخذ الراية زيد فأصب፣ ዘይድ ባንዲራውን ያዘው፣ ዘይድ ተገደለው። ثم أخذها جعفر فأصب፣ ጃዕፈር ከዛ ተቀበለው ተገደለ። እንግዲህ ጦርነቱ በጣም ሩቅ ቦታ ነው፣ ጅብሪል መጥቶ ነግሯቸው ነው። ثم أخذها عبد الله بن روحة فأصب፣ ከዛም አብዱላህም ተገደለ። وعيناه تذرفان፣ እነዛን ውድ ወንድሞቻቸውን በማጣታቸው እያለቀሱ። حتى أخذ الراية سيف من سيوف الله حتى فتح الله عليه። ከዛም በኋላ ሙስሊሞቹ ይምረጡ ተብለው ሙስሊሞቹ ማንም መረጡ? ኻሊድ ብን ወሊድ፣ የአላህ ታላቁ ሰይፍ የተባለው ኻሊድን መረጡት። አላህ በሱ እጅ ጦርነቱን ድል እንዲቀናቸው አደረገ። ነቢዩ ስ ሰለም وانطلق إلى بيت ابن عم جعفر ابن أبي طالب፣ ወደ ጃዕፈር ወደ አጎታቸው ልጅ ቤት ወደ ጃዕፈር አቀኑ። ከዛም فحيا ቤተሰቡን መጡና ሰላም አለይኩም ብለው ጠሩ። ቤተሰብ አባታቸው መሞታቸውን አላወቁም። وقال ائتوني بأولاد جعفر፣ እስከ የጃዕፈርን ልጆችን አምጡልኝ አሉ። እነዛ ሐበሻ ላይ ያደጉት እነ መሐመድ እነ ዐውፍ እነ አብዱላህ መጡላቸው። ነቢዩ ስ ሰለም فأكب عليه ተደፋባቸውና وجعل يتشممهم ያሸታቸው ገባ። وعيناه تذرفان من الدمع በእንባ ጉንጫቸው ይረግፋል። ከዛም አስማ ምን ትላለች? የጃዕፈር ባለቤት፣ የአላህ መልእክተኛ ወይ አልኳቸው፣ የደረሰ መጥፎ ዜና አለ እንዴ በጃዕፈር ላይ አልኳቸው። قال استشهد اليوم፣ አዎ ዛሬ ሙዕታ ላይ ሸሂድ ሰማዕት ሆኖ ተገደለ አላት። አስማ ማልቀስ ጀመረች። ልጆቹ ፊታቸው ላይ የነበረው በሻሻነት ጠፋና ጽልመት ወረሰው። أما رسول الله صلى الله عليه وسلم فمضى وهو يكفكف عبراته ويقول፣ ነቢዩ እያለቀሱ ትለዋቸው ተሰናብተውና اللهم اخلف جعفرا في أولاده፣ ጌታዬ ለጃዕፈር ለልጆቹ ሰው ተካለት፣ اللهم اخلف جعفرا في أهله፣ ለቤተሰቡ ተካለት እያሉ ነቢዩ እያለቀሱ ተመለሱ ትላለች። ይህ ታላቅ ጀግና ህይወቱ በዚህ ተጠናቀቀ። ከዛም ነቢዩ ስ ሰለም አላህ አሳወቃቸውና ምን አሉ? رأيت جعفر في الجنة يطير مع الملائكة፣ ጃዕፈርን ጀነት ውስጥ መላእካን ጋር ሲበር አየሁት አሉ። ሁለት እጆቹ ተቆርጦ አላህ ስብሓን ወተዓላ ሁለት ክንፍ ሰጠው ጀነት ውስጥ የሚበርበት። يطير بهما حيثما شاء አሉ፣ ከጀነት የትኛውም ግዛት ላይ ይበርባቸዋል። ጃዕፈር እንዲህ አይነት ማዕረግን ተሰጠው። وكان ابن عمر إذا سلم على عبد الله ابن جعفر፣ ሐበሻ ላይ ለተወለደው አብዱላህ ሲያገኘው እብን ዑመር ሰላም አለይኩም ሲለው ምን ይለው ነበር? السلام عليك يا ابن ذي الجناحين፣ አንተ የሁለት ባለ ክንፍ ልጅ ሆይ፣ አባተ ባለ ሁለት ክንፍ ጀነት ውስጥ እንደምን አለ ይለው ነበር። ጃዕፈር እዱንያም በዚህ መልኩ ለቀቀ ረዲየላሁ ዐንሁ። ጀነት ውስጥ አላህ አብሮ ይሰብስበን። እስኪ አሁን ጃዕፈር بالاختصار ማሐፈዝ እንድንችላቸው የጃዕፈርን ህይወት ባጭሩ እስኪ እንቃኝ። አንደኛ هو أخو علي وأكبر منه ب10 سنين፣ የዓሊይ ወንድም ነው ጃዕፈር፣ በ10 ዓመትም የሚቀድመው። ابن عم النبي صلى الله عليه وسلم፣ የነቢዩ ያጎታቸው የአቡ ጣሊብ ልጅ ነው ጃዕፈር رضي الله عنه። هو يشبه النبي صلى الله عليه وسلم፣ ነቢዩን በመልክ የሚመስላቸው ታላቅ ሰሓባ ነው። رابعا አራተኛ هاجر إلى الحبشة مع زوجته أسماء፣ ከሚወዳት ባለቤቱ ጋር እዝች ምድራችን ሐበሻ ላይ ሂጅራ ስደት መጥቷል። وهو الذي كلم النجاشي نيابة عن المسلمين፣ ሙስሊሞቹን ተክቶ ነጃሽን ያናገረና ነጃሽ ምስልምናን እጁ ላይ የተቀበሉበት ሰው ማን ነው? ጃዕፈር ነው። እንግዲህ ሐበሻ ኢትዮጵያ የሁላችንም አገር ናት፣ የሙስሊሞቹም የነሷራዎችም።
ተፋቅረን ተባብረን መኖር አለብን ኢንሻአላህ። وقضى 10 سنوات في أرض الحبشة ورزق من خلاله أرض الحبشة ላይ እዚች ሐበሻ መሬት ላይ ሶስት ልጅ አላህ ወፍቆታል። 10 ዓመትም ተቀምጧል። ሙሐመድን፣ አብዱላህና ዐውፍን የሚባሉ ልጆችን አላህ ለግሶታል። ባጭሩ እንደነዛው ነው። ስምንተኛ لقب بأبي المساكين፣ ነብዩ የምስኪኖች አባት ብለው የሰየሙት ማን ነው? ጃዕፈር ነው። ኢንሻአላህ እንፈዛቸው። ዘጠነኛ واستشهد في غزوة مؤتة፣ የተሳተፈባት ጦርነት ሙእታ የምትባል ናት። በዛውም ሰማዕት ሆኖ ወደ አላህን ተገናኝቷል። وأخيرا አስረኛ لقب بذي الجناحين፣ ባለ ሁለት ክንፉ ተብሎ ስያሜ የተሰጠው ማን ነው? ጃዕፈር رضي الله تعالى عنه። እስኪ ታሪኮችን እንህፈዛቸው፣ ለልጆችም እናስተምራቸው። አብዛኞች አባቶች እኛም ታሪካቸውን የነብዩን ባልደረቦች የነብያትን ታሪክ አናቅም። የተለያየ እግር ኳስ ተጫዋች ስሞች እናውቃለን። አንድ እንደ ቀልድ እያጫወቱኝ አንድ አባት ልጃቸው እስላማዊ ትምህርት ቤት ውስጥ ይማራል። ከዛም ይሄ ልጅ በጣም ሰነፍ ስለሆነ ትምህርት ቤት ላይ ይህን ሰው አሰናበቱት። አባት ተቆጣ። ለምንድን ነው ያሰናበታችሁት ብሎ ትምህርት ቤት ሲመጣ ልጅህ እውቀቱ ደካማ ነው፣ አያቅም፣ ለዛ ነው ያባረሩ። እንዴት ብሎ የኔ የምሁሩ ልጅ የኔ የዓሊሙ ልጅ ልጄ ምንድን ነው ያጠፋው? እስኪ ጠይቁት ከፊት ያህል ጥያቄን ጠይቀው ምስክር ትፈልጋለህ? አዎን። ጥያቄ አመጡና ለዚህ ህፃን ልጅ ምን አለው መምህሩ? ከኡሉል ዐዝም ሩሱል ከአምስቱ ታላላቅ የአላህ ነቢያቶች አሉ። ነቢያችን ኢብራሂም ዓለይሂ ሰላም፣ ዒሳ ዓለይሂ ሰላም፣ ሙሳ ዓለይሂ ሰላም፣ ኑህ ዓለይሂ ሰላም፣ እነዚህ ትላልቅ ነቢያቶች ናቸው ዓለይሂም ሰላም አጅማዒን። ከነዚህ ውስጥ አንዱን ጥቀስ አለው መምህሩ። ይሄ ህፃን ልጅ የሚያውቀው ነገር የለም። ፊርዓውን አለ። ፊርዓውን ሲል አባትየው ተቀበለና ዓለይሂ ሰላም አለ። ፊርዓውን እንግዲህ የአላህ ጠላት የነቢ ሙሳ ጠላት ነው የነበር። ለዓነቱላህ አለ አላህ ይርገመው ነበር የሚባል። አባት ምን አለ? ዓለይሂ ሰላም አለ። አባትም አያውቅም ልጅም አያውቅም ስለ ዲኑ። ስለዚህ እነዚህን ታሪኮች የምናቀርባቸው ለልጆቻችን ተራ ነገር ከምናወራቸው እምነታቸው እንዲያውቁ የነብዩን ባልደረቦች እንዲያውቁ ነው። ስለዚህ ልጆቻችንን እናስተምራቸው ኢንሻአላህ። እንግዲህ እንደተለመደው ወደ መጨረሻው የምናየው ክፍል አልኢሽራቃቱ ሚን አልቀሶስ ከታሪኩ አስተምህሮት እንወስዳለን። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዳሉት አስሓቢ ከንጁም፣ የኔ ባልደረቦች እንደ ከዋክብት ናቸው። ቢአይሂም አቅተደይቱም እህተደይቱም፣ ማንንም ብትከተሉ ቅናቸውን ይመሯችኋል። ሁሉም ብፁዓን ነበሩ ረዲየላሁ ዐንሁም አጅማዒን። ይሄ ጃዕፈር ምንን ያመላክተናል? ከሱ ህይወት የምንማረው ነገር ይኖረናል። ጃዕፈር የሚጠቁመን የህይወት መስመር አለን። እስኪ እንከታተል። አንደኛ ከጃዕፈር ህይወት የምንማረው አተወኩል ዐላ ላሂ ወልእዕትዛዙ ብሂ፣ በአላህ ላይ መደገፍ፣ በአላህ መመካት ያሳየናል። ጃዕፈር እውነቱን ሲያወጣ እውነቱን ሲናገር አላህ ላይ ነበር የተደገፈው። ነጃሺ ጠየቀው፣ ለምንድን ነው እጅ የማትነሱት የማትሰግዱት? ቃለ ነሕኑ ቀውመን ላ ነስጁዱ ኢላ ሊላህ፣ ለአላህ እንጂ ለሌላ የማንሰግድ እኛ ህዝቦች ነን። እነዚህ ሰዎች ተመልከት፣ ስደተኛ ናቸው። ነጃሺ ተቆጥቶ ለቁረይሽ ልኡካን ቢሰጣቸው ቀጥቅጠው ነው የሚገሏቸው። በዚህ አጣብቂኝ ውስጥ ነው ግን አላህ ላይ ተደገፉ። አላህ የተደገፉበትም አላህ በል እነሱም በሰላም ከዛ ማኖር አሳልፎ ነጃሺ እንዲሰልም አደረገ አላህ Subhanahu Wa Ta'ala። ስለዚህ አላህ ላይ እንመካ። ወላ ተሂኑ ወላ ተህዘኑ ወአንቱም አልአዕለውና ኢን ኩንቱም ሙእሚኒን፣ ሙእሚን ከሆናችሁ የበላይ ናችሁ ብሏል አላህ Subhanahu Wa Ta'ala። ስለዚህ ሞት አንሞታትም አላህ የጻፈው ቢሆን እንጂ። ላ ተሙቱ ኢላ ኢዛ ከተበ አላሁ ዐለይክ፣ አላህ ከጻፈው ነው የምትሞት። ሐቅም በማውጣትህ ሞት አይመጣብህም። ለዛ ነው ዑለማዎች ምን ይላሉ? ከሊመቱ ሐቅን፣ እውነተኛ ቃል ሐቅ መናገር ላ ተቅጠዑ ሪዝቀን ወላ ትቀርቡ አጀለን፣ ሞትን አያቀርብም ሪዝቅህንም አያሳጣም። አንዳንዱ እውነት ቢናገር ከስራ የሚባረር፣ እውነት ቢናገር ለሞት የሚዳረግ ይመስለዋል። አይደለም፣ አላህ የጻፈልህ ጊዜ ነው የሚፈጸመው። እኔ አንድ ክስተት በዘመኑ የተከሰተ ልንገራችሁ። አንድ ሰው ከአምስተኛ ፎቅ ላይ ተምዘግዝጎ ወደ መሬት ይወድቃል ሳያስበው። እንደ እንግዲህ ምን ትጠብቃላችሁ? ወርዶ ተከሰከሰ ነው የምትሉት። ይህ ሰው ግን በሁለት እግሩ መሬት ላይ ቆመ። አላህ እንዲሞት አልፈለገም። በዚህ ክስተት በሁለት እግሩ መሬት ላይ ቆመ። ከዛም ፊት ለፊት የነበሩ ህዝቦች ተገርመው ጮሁ። እሱም ተደስቶ ምን አለ? ወላሂ ለአስቂየነኩም ፔፕሲ፣ ፔፕሲ ነው ምጋብዛችሁ እያለ አስፓልቱን ሊያቋርጥ ሲሮጥ ከርቀት የምትመጣ መኪና ይህን ሰው ተቀበለችው፣ ወደ ላይ አነሳችው። ህይወቱ በዚህ መኪና አለፈ። ከዛ ወድቆ እንዲሞት አላህ አልፈቀደም። እድሜውን የጻፈው አላህ በዚህ እንዲሞት ነበር።
አንተ የምትሞትበትን አታውቀውም። እውነትን ተናገር፣ ሐቅን አደርስ። አንዴ ሙዕተሲም የሚባል ንጉስ ከሙስሊሞች ነገስታት ውስጥ አንዴ አንድን ሰው እስር ቤት ውስጥ አጉሮታል። ሊገለው ፈለገና ለእስር ቤቱ ጀነራል ደብዳቤ ጻፈ። ለዩስለበን ይሰቀል ብሎ ጻፈለት። ዩስለብ ይሰቀል ብሎ ላከለት። ከዛም ይሄን ወረቀት ወስደው ለጀነራሉ ሲሰጡት ይሄ ጀነራል እስረኛውን ፈታና ለቆ ሰደደው። ነፃ ነህ ብሎ ሰደደው። ከዛ ንጉሱ ይሄን ዜና ሲሰማ ተቆጣና ጀነራሉን አስጠራው። ምን ነው ይሰቀል ብዬ ብጽፍ ሊገደል ብል ፈተህ ለቀቅከው አለ። እንዴ ንጉስ ሆይ የጻፉትን ይመልከቷ፣ ይለቀቅ እኮ ነው የሚል። ንጉስ ሲያየው ዩጥለቅ ይለቀቅ የሚል ነው። ተገረመ። እሱ ይሰቀል ብሎ ነበር የጻፈው። ከዛም ብዕር እንደገና መጣና በል ዩስለብ በል ይሰቀል ብሎ ደብዳቤ ላከ። ጀነራሉ አሁንም ሲደርሰው ይህን ሰው ፈቶ ለቀቀው። ንጉሱ ተቆጣ፣ አስጠራው ጀነራሉ። ይሰቀል ብልህ ፈተህ ትለቀዋለህ? ንጉሱ የጻፉትን ይመልከቱ። ንጉሱ ሲመለከት በል ዩጥለቅ ይለቀቅ ነው የሚል። ንጉሱ ተደናገጠ። አሁንም ብዕር አመጣና ጻፈና በል ለዩስለበን አጽንኦት ሰጥቶ ይገደል ይሰቀል ብሎ ጻፈ። ጀነራሉ የወረቀት ሲደርሰው ፈታና ይህን እስረኛ ዞሮ ለቀቀው። ንጉሱ አሁን በጣም ተቆጣ። ጀነራሉን አስጠራና መውቀስ ሲጀምር ንጉሱ የመጀመሪያ የጻፉትን ይመልከት አለ። ሲመለከተው በል ለዩጥለቅን ይለቀቅ የሚል ነው። ከዛ ሙዕተሲም ሚስጥሩ ከአላህ እንደሆን ተረዳና فقال فمن أراد الله إطلاقه لا يقدر المعتصم إسلابه። አላህ ፈቶ ሊለቀው የፈለገን ሰው እኔ እኮ ልሰቅለው ልገለው አልችልም፣ ልቀቁና ስደዱልኝ አለ። ስብሓንላህ። التوكل على الواحد الديان፣ በአላህ ላይ መደገፍ። አንተ አጀልህ አላህ ከጻፈብህ ነው የምትሆነው። ሐቅን በማውጣት አትገደልም። ثانيا እንግዲህ ከጃዕፈር ህይወት ከምንማረው ትልቁ ትምህርት ጃዕፈር አቡል መሳኪን ነበር፣ የምስኪኖች አባት ነበር። كيف نحن مع المساكين والأيتام? እኛስ እንዴት ነን? ከምስኪኖች ከችግረኞች ጋር እንቀርባቸዋለን፣ እንረዳቸዋለን? ራሳችንን ጠይቅ። አላሁ ስብሓነሁ ወተዓላ ሐዲስ አልቁድሲይ ላይ ምንድነው የሚለው? የብነ አደም፣ አንተ የአደም ልጅ ሆይ፣ አንፊቅ ለግስ፣ ኡንፊቅ አለይክ እለግስህ ዘንድ ይላል። ስጥ እሰጥሃለሁ። ማካፈል አለብን። አንድ ትልቅ ዓሊም በጣም የሚገርማችሁ ቤታቸው ላይ አሟቸው ተኝተው ያለ ቤተሰብ ጥሩ ምግብ እንዲያዘጋጁላቸው አዘዙ። በጣም የወዱት ምግብ ነው። ተዘጋጅቶላቸው ሊበሉ እንደቀረበ ሽታው እየሸተታቸው እጃቸውን ሲሰነዝሩ በር ላይ አንድ ለማኝ ተጣራ። የአላህ ምስኪን በር ላይ ቆሟል። እርሐሙን የርሐምኩም ላህ፣ እዘኑልኝ አላህ ይዘንላችኋል። ይሄ ትልቅ ሰው ምን አሉ? ትልቅ የአላህ ባሪያ አንሱና ይሄን ምግብ ለምስኪኑ ስጡት አሉ። ቤተሰብ ተቆጣ። አንተ አስፈልጎ ከጅላ ነበር ያሰራህን፣ ባይሆን ትንሽ ተመገብለት። ላ አይሆንም፣ إن أكلته إلى الحش وإن تصدقته إلى العرش አሉ። ይህን ምግብ ከተመገብኩት ወደ ሽንት ቤት ነው ጣጣው የሚሄደው። ከሰደቃ ከሰጠሁት ለምስኪን ከሰጠሁት ግን إلى العرش ወደ አላህ ነው የሚሄድልኝ፣ ትርፍ ስራ ቀሪ ስራ ይሆንልኛል አሉ። والباقيات الصالحات خير عند ربك ثوابا وخير أملا። እንዲያደርገው ነበር ለአኺራቸው መልካም ስራ የሚያስቀድሙት። ስብሓንላህ። እና ምስኪኖችን እኛ መለገስ መቻል አለብን። አንድ ትልቅ ዓሊም ምን ይላሉ? ለማኝ ችግረኛ በሬ ያልቆመበት ቀን የውሙን ኡሲብቱ ቢሙሲባ፣ ችግር መከራ የደረሰብኝ ቀን ነው። ሙሲባ እንግዲህ መኪና መገጨት፣ ብር መጥፋት፣ ባለፈው በሽር ሳቢር ላይ ተመልክተነዋል። ልክ እንደዛ ችግር ደርሶብኛል። أسأل الله يؤجرني على تلك المصيبة፣ ለደረሰብኝ ችግር አላህ አጅሬን ይክፈለኝ። ምስኪን በሬ ላይ ያልቆመበት ቀን በጣም ያዝኑ ይተክዙ ነበር። ሰለፎች ምስኪን በራቸው ላይ ሲመጣ፣ ችግረኛ ወደ እነሱ ሲመጣ ምን ይሉ ነበር? መርሐበን ቢመን የሕሚሉ ዛዲ ልልአኺራ፣ እንኳን ደህና መጣ ስንቄን ወደ አኺራ በሚወስድልኝ ሰው ይሉ ነበር። ወደሚቀጥለው ዓለም ምስኪን ማለት ሰጠሁ ማለት ከአላህ ስብሓን ወተዓላ ዘንድ ገንዘብ ተቀመጠልህ ማለት ነው። ነገር ግን እኛ እንዳንሰጥ ሸይጣን እጃችን አሳስሮ ይዞታል። አሸይጣኑ የዒድኩም።